በቀን ውስጥ በ24 ሰዓት ውስጥ ስንት ምርጫ ታከናውናለህ ወይም ታከናውኛለሽ ተብለን ብንጠየቅ ስንት ምርጫ የመረጥን ይመስለናል? የሚያስገርመው እኔ መጀመሪያ ይህን ጥናት ስሰማው በጣም ነው የደነገጥኩት። አንድ ሰው በቀን ውስጥ 35,000 ምርጫዎችን ያደርጋል። 35,000 choices። አንድ ሰው በ24 ሰዓት ጊዜ ውስጥ 35,000 ሰው ምርጫዎችን ይመርጣል። ይሄ በጣም ብዙ ነው። ስናስበው ግን በእውነትም ሊሆን እንደሚችል እንደርስበታለን። ምክንያቱም አሁን እንኳን ይህንን ቪዲዮ ቻናል ለመመልከት የምርጫ ጉዳይ ነው እዛ ያደረሰን። ልመልከተው ወይ አልመልከተው ወይ፣ ልጨርሰው ወይ አልጨርሰውም ወይ፣ ከጠዋት ጀምሮ ከተነሳን ጀምሮ ከመኝታ ከመነሳት ጀምሮ ብዙ ምርጫዎችን እናደርጋለን። የምርጫን ጉዳይ አስመልክቶ ከህይወታችን ጋር ተቆራኝቶ የሚኖር ጉዳይ ስለሆነ serious ልናስብበት የሚገባ ጉዳይ ነው። ከምርጫ ውጭ መኖር አንችልም። ስለዚህ ስለ ምርጫ በደንብ አጥንተን ትክክለኛው ምርጫ እንዴት መምረጥ እንደምንችል በሚገባ ግንዛቤ ውስጥ መግባት ይገባናል። ስለ ትክክለኛ ምርጫ ስለማድረግ ብዙ ብዙ ትንታኔዎች ውስጥ መግባት እንችላለን። ዛሬ የመነሻ ዝም ብለን የመነሻ በምርጫ ጉዳይ የመነሻ ሀሳቦችን ብቻ ጠቆም አድርጌ ለማለፍ ፈልጋለሁ። እነዚህን ሀቅ ብዬ ወይ facts ብዬ ላቀርባቸው የምፈልጋቸው ሀሳቦች ናቸው። ምርጫን አስመልክቶ ልንቀይራቸው የማንችላቸው fact ኦች አሉ፣ ሀቆች አሉ። እነዚህን ሀቆች እነዚህን facts አንድ ባንድ እንመለከታቸዋለን። ምክንያቱም በምርጫ ያለንን አመለካከት ማስፋት ነው። ለአንድ ችግር ወይም ለአንድ ነገር መፍትሄ የምናገኘው በዛ ጉዳይ ላይ በዛ ነጥብ ላይ ችግርም ሆነ ምንም ነገር አመለካከታችንን ስናሰፋ ነው። አመለካከታችን መስፋት አለበት። ስለዚህ ሀቆችን አስመልክተን እንመለከታለን። አንደኛው ሀቅ ምንድነው? ከምርጫ ተለይተን መኖር አንችልም። የመጀመሪያው ሀቅ ይሄ ነው። ማንም ሰው ከምርጫ ተለይቶ እንደማይኖር እንደማይችል ማወቅ አለበት። ይሄ እውቀት የሚረዳን ለምንድን ነው? አንደኛችንን የምርጫን ጉዳይ ለማዳበር መወሰን እንዳለብን ይገፋናል ማለት ነው። ምርጫ የለንም። አሁን ከአንድ ነገር ጋር ለምሳሌ የሆነ ነገር ካለ የማይለየኝ ነገር ካለ አንደኛዬን ከዛ ነገር ጋር መኖር እለምዳለሁ። ስለዚህ ከምርጫ ጋር እንዴት እንደምኖር በጤናማ ምርጫ እና ውሳኔ ታጅቤ ተከብቤ ጤናማ ሚዛናዊ ህይወት እንደምኖር እንዳስብበት ያደርገኛል ማለት ነው። ሁለተኛው ሀቅ ምንድን ነው? አልመርጥም ማለት አንችልም። ምክንያቱም አልመርጥም ማለት ራሱ ያለመምረጥ ምርጫ ይባላል። መረጥንም ስንመርጥ active ምርጫ ይባላል። አለመምረጥ ደግሞ passive ምርጫ ይባላል። ሁለቱም ምርጫ ነው። ስለዚህ አልመርጥም ብንልም እንኳን ያለመምረጥን ምርጫ መርጠናል። አልሄድም፣ በዚህና በዚህ መካከል የቱን ትመርጣለህ? ሁለቱንም አልመርጥም ብል እዚህ የመቆየት ምርጫ መርጫለሁ። ስለዚህ ከምርጫ አላመለጥኩም። ስለዚህ አንደኛዬን ትክክለኛው ምርጫ የመምረጥን ጉዳይ ላስብበት እና በዛ ነገር ለመብሰል ራሴ ማዘጋጀት አለብኝ ማለት ነው። ሶስተኛው ሀቅ አለመምረጥን መምረጥ ማለት ሌሎች እንዲመርጡልን መጋበዝ ማለት ነው። እኔ ካልመረጥኩኝ ሌላ ሰው ይመርጥልኛል። እኔ ካልቀደድኩት ነገሩን ሌላ ሰው ይቀድልኛል። እኔ ውሳኔ ውስጥ ካልገባው ሌላ ሰው ይወስንልኛል። መወሰን የማይፈልጉ ዝም ብሎ መኖር የሚፈልጉ ሰዎች ሰዎች በላያቸው ላይ እንዲወስኑባቸው ይፈቅዳሉ። Or circumstances ኑሮ ለውጡ በላያችን ላይ የሚከናወነው ለውጥ እየመረጠ እንዲወስደን እያንከባለለ እንዲወስደን እንፈቅድለታለን። ስለዚህ አለመምረጥ ማለት ከምርጫ ነፃ መሆን ማለት አይደለም። በሰዎች ይመረጥልናል። ለዚህ ነው active መሆን ያለብን። ኑሯችን አስመልክቶ፣ ቤተሰባችን አስመልክቶ፣ የሀገራችንን ሁኔታ አስመልክቶ፣ የምንማርበት የተሰማራንበት የስራ ቦታ የትምህርት ቤት ተቋም አስመልክቶ active መሆን አለብን። በምርጫ ካልመረጥን ሌላ ሰው ይመርጥልናል። ስለዚህ በሰዎች ቁጥጥር ስር እንኖራለን ካለ ፈቃዳችን ማለት ነው። ሌላው ሀቅ፣ አራተኛ ሀቅ፣ ምርጫ በህይወታችን አቅጣጫ ላይ እጅግ ወሳኝ ጉዳይ እንደሆነ፣ የሞትና የህይወት ጉዳይ ሊሆን እንደሚችል፣ አንዳንድ ጊዜ የብልጽግናና የድህነት ጉዳይ ሊሆን እንደሚችል፣ ከሰዎች ጋር አብሮ የመኖር ወይ የብቸኝነት ጉዳይ ሊያመጣ እንደሚችል ልናስብ ይገባናል። አምስተኛ ሀቅ፣ የሚሆንብኝን መምረጥ ባልችልም እንኳን ለዛ የምሰጠውን ምላሽ መምረጥ እችላለሁ። አንዳንድ ጊዜ እማንመርጣቸው ነገሮች ይከናወኑብናል። እማንፈልጋቸው ያልመረጥናቸው ነገሮች ወደኛ ይመጣሉ። ይሄን እኮ አልፈለግኩም፣ ይሄን እኮ አልመረጥኩም የምንላቸው ነገሮች ወደኛ ይመጣሉ። እነዚህ ነገሮች በቁጥጥር ስር ማዋል አንችልም። ነገር ግን አንድ ነገር ማድረግ እንችላለን። የሆነብንን ባንመርጥ እንኳን ለዛ የምንሰጠው ምላሽ የመምረጥ መብት እንዳለን ማወቅ አለብን። እነዚህን ግንዛቤዎች ማዳበር በጣም በጣም ለህይወታችን ወሳኝ የሆኑ የአቋም ጥንካሬዎችን እንደሚሰጠን ማሰብ አለብን። ሌላው አማራጭ በበዛ ቁጥር ቀውስና ግራ መጋባት እንደሚበዛ ማወቅ አለብን። ዓለም በአሁን ባለን በ current ባለው ጥናት ለምሳሌ ምዕራባውያን ሀገሮች ከእንደኛ አይነት ሀገሮች ምርጫ ከሌለን ብዙ ምርጫ ከሌለን ሀገሮች የበለጠ miserable ናቸው፣ የበለጠ ሰላም የማጣት ነገር አላቸው ይባላል። ምክንያቱም ምርጫቸው ብዙ ነው። ምርጫ ባነሰ ቁጥር መረጋጋታችን ይጨምራል ይባላል። እውነት ነው። ብዙ ምርጫ የሌለን አካባቢ እንኖራለን። አሁን ለምሳሌ Relatively ማለት ነው ከምዕራባውያን ዓለም ይልቅ እኛ less ምርጫ ነው ያለን፣ ያነሰ ምርጫ ነው ያለን። ስለዚህ ምርጫ በበዛ ቁጥር confusion ይበዛል። ሰዎች ምርጫ በበዛባቸው ቁጥር ደስተኞች እንደሆኑ ይገመት ነበር ለብዙ ጊዜ አይደለም። ምርጫ ሲበዛ ሰዎች confused እየሆኑ ነው የሚሄዱት። እንደውም ምርጫ ባነሰ ቁጥር ደግሞ contented፣ ራስን መቻል፣ መግዛት፣ ይበቃኛል የማለት ነገር ውስጥ እንገባለን። ስለዚህ ምርጫን ማጥበብ ጥሩ ነው ለሁሉ ለብዙ ነገር ራስን ከመልቀቅ ይልቅ ማለት ነው። የመጨረሻ የማሳስባችሁ ምንድነው፣ አንዳንድ ጊዜ ምርጫዎች ከባድ ይሆናሉ፣ ከአቅማችን በላይ ይሆናሉ። ሁል ጊዜ ማሰብ ያለብን ምርጫ ሲከብድብን የምናማክረው ሰው ሊኖር እንደሚገባና የምናምነውን ሰው አጠገባችን ማድረግ እንዳለብን፣ counselor ኦች ሊኖሩ እንደሚገቡ፣ coach ኦች፣ mentor ኦች፣ እኛን የሚመሩን guide የሚያደርጉን ከኛ ቀደም ያሉ ሰዎች ሊኖሩ እንደሚገባና አንዳንድ ጊዜ ምርጫዎቻችንን እንዲያግዙ፣ አንዳንድ ጊዜም ደግሞ ካመናቸው ምርጫዎቻችንን እንዲያደርጉልን ያን ያህል ካመናቸው ማለት ነው መፍቀድ በጣም አስፈላጊ ነው። እነዚህን ሀቆች ከምርጫ አንጻር ያዟቸው፣ integrate አድርጓቸው፣ ከህይወታችሁ ጋር ይብሰሉባቸው። የበለጠ ምርጫን አስመልክቶ ውሳኔ አስመልክቶ የተለያዩ ሀሳቦችን ይዤላችሁ የምቀርብበት ሌላ ጊዜ ይኖራል። ይህኛውን መልእክት ስለተከታተላችሁ፣ YouTube channel ኤን ስለምትከታተሉ፣ subscribe ስለምታደርጉ በጣም ላመሰግናችሁ እፈልጋለሁ። ሌላ በርካታ የሆኑ ሌሎች ትምህርቶችን፣ ተግባራዊ እውነታዎችን ሌላ ጊዜ ይዤላችሁ ቀርባለሁ። እስከዛው ድረስ በደህና ቆዩ።